ሰላም፣ እሙቲ ፍንጭት ያንስ ነኝ። አብዛኞቻችሁ በቲክታክ ታውቁኛላችሁ። ታዲያ ዛሬ ስለ ገጠመኞቼ፣ ስለሚያስከፋው፣ ስለሚያስደስተው፣ ስለሚያዝናናው ገጠመኞቼ እናወራለን። በአይቤክስ ሚዲያ በጨዋታ አዋቂ ፕሮግራም ላይ ከሄኖክ ሞዴል ጋር ተገኝቻለሁኝ። ህይወት ከቲክታክ በኋላ ምን እንደሚመስል አብረን እንጨዋወታለን። እድሜ ሄዷል እያልኩ አይደለም፣ ገና ነኝ፣ ገና ነኝ።
ልክ አሁን brace ካደረግሽ በኋላ የመጀመሪያው interview ሽ ይሄ ነው አይደለ?
እዛ ካነበብኩ comment ላይ ኧረ ሙትዬ እንፈልገዋለን፣ ባይሆን ተንሸራታች ይግባላት። እግዚአብሔር ነው ሁሉም መንገድ እየጠረገልህ፣ ጉድለትን ጭራሽ እንድትወደው፣ ሰው እንዲቀበለው፣ በዛ እንድትጠራ።
ያለቀሽበትስ ጊዜ ነበር ሙቲ?
ያለቀስኩበት time ትዝ አይለኝም። እንዲህ ምርር ብዬ ምናምን፣ ግን ብዙ ያዘንኩበት ምክንያት ጊዜ ነበር። መሳቅ እየፈለግ ካለመሳቅ ከባድ ነው።
Famous መሆን ምንድን ነው ጥቅሙ?
አንደኛ ሰው ያከብረሃል በስራ።
ሙቲ፣ በህይወትሽ ከባድ ጊዜ የምትይው የትኛውን ጊዜ ነበር?
እኔ ማውራት አልፈልግም እንጂ የአባታችንን አጥተናል ከ3 ዓመት በፊት።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። ዛሬ ይዤላችሁ የመጣሁት እንግዳ እሙቲ ፍንጭት ያንስ፣ የቲክቶኳ ውበት፣ የቲክቶኳ ድምቀት እንግዳችን ሆነሽ አክብረሽን ስለመጣሽ በጨዋታ አዋቂ ፕሮግራም እና እንዲህ በምታያቸው ታታሪ ጓደኞቼ ስም እንዲሁም በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ።
እኔም አክብራችሁ እዚህ ስለጠራችሁ አመሰግናለሁ በጣም።
ምንድን ነው ቆይ አሁን እኔ የማየው አይኔ ነው ወይስ ምንድን ነው?
አይን አይደለም።
ሙቲ፣ ያ በጣም
ትንሽ ይከብዳል ነገር። ቅርብ ጊዜ ነው እንደዚህ እንትን ያልኩት የወሰንኩት። ይከብዳል።
Brace አስደርገሽ አሰርተሽ ምናምን መጣሽ። እንግዲህ እኛ የምንወደው ፍንጭትሽን ነው፣ ግን እንዴት ነው ሀሳቡ የመጣልሽ ይሄን ለማድረግ?
ይሄኛው ሀሳብ እኔም አልነበረኝም በእርግጥ፣ ግን ከጊዜ በኋላ እኔም እኮ የራሴ ፍላጎት አለኝ። ምንም የሰው ፍላጎት ቢሆንም ራሴን በሙሉ ጥርስ ማየት እፈልጋለሁ። ሲቀጥል ደግሞ ያ የነበረውን እንደወደው ያደረገኝም ህዝቡ ነው። አልዋሸም። እኔ ጥርሴን ያን ያህል እንትን አልነበረኝም፣ ፍላጎት confidence አልነበረኝም።
Okay፣ trauma ነበር።
ብዙም አልወደውም ነገር፣ ስስቅ እንደዚህ እያልኩ ነው የምስቀው ምናምን። ከዛ ከጊዜ በኋላ ቲክቶክ ከፈትኩኝ፣ ቪዲዮ post ማድረግ ስጀምር ሰው በደንብ እየተቀበለኝ መጣ። የሌለው confidence ሰው እየገነባልኝ በደንብ push ማድረግ ጀመረ ነው። ከዛ አንዳንዴ ጉድለትህን እንድትወደው ትደረጋለህ።
ሆነ እድል ነው ይዞልሽ የመጣው ይሄ ነገር እና አሁን ያንን ነገር አይነካውም ብለሽ ታስቢያለሽ?
እግዚአብሔር ይመስገን። ግን ደግሞ የሆነ ነገር እኮ መሞላት አለበት ብዬ አስባለሁ። የሆነ አሁን ላይ ቴክኖሎጂ እያመጣልን ነው አይደል? ምንም ተፈጥሮ ቢሆንም ተፈጥሮ ሁሉ ልክ ነው አይደለም?
እንትን ነው፣ እኔ አሁን የመሰለኝ የሆነ ሰው ሱቅ ከፍቶ ገበያ ሲመጣለት እንደ መዝጋት አይቆጠርም።
እኔም እኮ እፈልጋለሁ።
ገብቶሻል አይደል? ግን ሀሳቤ
ልክ ነው። እኔም እፈልጋለሁኝ። ደግሞ እዚህ ውበት ላይ ደግሞ እስቲ ሙሉ ሲሆን ደግሞ ያለውን ውበት ማየት እፈልጋለሁ። እድሜ matter ያደርጋል። በነገር ላይ እድሜ በሄደ ቁጥር አሁን ላሰራው ብዬ ብነሳ ህፃን ስትሆን አጥንቶች፣ የጥርሶች አጥንቶች እኔ የተባልኩትንም የማውቀው እንትን ናቸው፣ ሳሳ ያሉ ናቸው። እየበሰልክ ስትሄድ እየጠነከረ ለመሰብሰብም ደግሞ አዳጋች ነው የሚሆነው። እድሜ ሄዷል እያልኩ አይደለም፣ እኔ ገና ነኝ፣ ገና ነኝ። 22 ዓመት።
ከዋሸሽ ሰው አለ ዛሬ ምንም ማምለጥ አይቻልም።
አይ ውሸት አይደለም። ለመሰብሰብም አዳጋች ስለሚሆን እኔ ዶክተሮቹን ማስጨንቃቸዋለሁ። ግን ደግሞ እኔ ለህዝቡ ማስተላለፍ የምፈልገው ነገር ማየት ይችላሉ። በአንዴ እኮ ግጥም አትስጉ ማለት ነው። ስጋት እንዳይገባችሁ። አላቅም፣ እኔ 10 ዓመትም 20 ዓመትም ሊፈጅ ይችላል። Brace እስከዛም ሊያልፍ ይችላል።
ምን comment ላይ በጣም ስለዚህ ምን የተለየ comment አንብበሻል? እንዲህ በሳቅ ሙት ያደረገሽ comment?
ይሄኛውን ጥርሴን የተሰራሁት ናታ ነው። ናታ ነው የጥርስ ክሊኒክ ነው እና እዛ ካነበብኩ comment ላይ ኧረ ሙትዬ እንፈልገዋለን፣ ባይሆን ተንሸራታች ይግባላት፣ ተንሸራታች ይግባላት። በጣም fun ነው የሚያደርጉት። እኔ አንዳንዴ ከቪዲዮ በላይ እኔ post አደርጋለሁኝ አይደል? Comment ኤን ገብቼ ሳየው በጣም በቃ fun ነው የሚያደርገው እና ደስ ይላል ብቻ።
ልክ አሁን brace ካደረግሽ በኋላ የመጀመሪያው interview ሽ ይሄ ነው አይደለ? ሚዲያ ላይ?
የለም፣ ትናንትና ነው የተሰራሁት እኮ።
Brace ከማሰራትሽ በፊት ይሄማ የወለቀው በቦክስ ነው ወይ ምናምን የሚል comment ኦች አላጋጠሙሽም?
ኧረ ሰው በቃ አታውቀውም ቤት በኩል እንደሚመጣበት። ኧረ በስመ አብ፣ ሰው ይኮምተው የለ እንዴ? እግዚአብሔርን በቃ እኔ እንጃ፣ በጣም ሰው ይኮምታል። ደግሞ የሚኮምተው comment እኔ ያዝናናኛል በእውነት። በጣም እንትን ያለ እኔ touch ለማድረግ ምናምን የለም። ሲቀጥል አመጣጣችንም ይወስነዋል። ጥሩ comment ም በጣም እንድንሰደብ የሚያደርገን አመጣጣችን ነው ብዬ አስባለሁ። እና አንዳንዴ ጥሩ ሰርተህም እኮ ካሰብከው ውጪ ብዙ ነገር ትባላለህ።
ልክ ነሽ።
የዋነሽ ሆድሽ ባዶ ነው፣ ምስር ነው የበላሽው አይቼዋለሁ በመስኮቱ በኩል እንጥልሽን አየናት። ኧረ በስመ አብ፣ እኔ ኧረ በስመ አብ፣ ሰው ግን እኔ ግን ደስ ይለኛል። በቃ ማለት ሰው በብዙ መንገድ የራሱን ሀሳብ ሲያወራ አንድ ምን ያዝናናኛል።
በሳምንት ምን ያህል ቪዲዮዎች ትለቂያለሽ?
ከአሁን በፊት ሁልጊዜ post ማድረግ ቀን በቀን ማለት ነው። ቀን በቀን። አሁን ላይ ቢያንስ በሳምንት አንድ ቀን ዘልዬ ምናምን ተከታታይ ማድረግ አለ። ቢያንስ በሳምንት አምስት አራት እዛ post አደርጋለሁ።
አምስት ቪዲዮ post ታደርጊያለሽ።
አዎ፣ በፊት ላይ ተከታታይ ነበር post ማድረግ።
ይሄ ሀሳብ እንዴት መጣልሽ ሙቲዬ? Nature ሽን ለመጠቀም ብለሽ ነው፣ ሆን ብለሽ ነው የጀመርሽው በፍንጭትሽ ወይስ ደግሞ ሳታስቢው ነው ይሄ ነገር የመጣው?
በቃ post አደርጋለሁ። የሆነ ነገር እንደሚሉኝ አውቃለሁ comment ላይ። ሲቀጥል ደግሞ አለ እኮ ብዙ ጥርሳቸው እንደኔ የሆኑ አሉ። ግን የኔ ልክ ደግሞ እኔ አላየውም። ሲቀጥል ደግሞ እንኳን ሰው ይቅርና ማለት ነው ቤት ውስጥ ራሱ እኔ አባቴ roast የሚያደርገኝ ሰው ነኝ።
ይ roast ሻል father?
በደንብ።
ምን ይልሻል? በእናትሽ።
የእሷ ቤት ውስጥ አለ ቁጭ ብለህ ምናምን የእሷ እንደዚህ፣ የሙቲማ እንደዚህ እና አባቴም እንደዛ እንደወደውም roast ም እያደረገኝ ምናምን ስለመጣው እኔ የሰው እንደዛ ማለት አልከበደኝም ለመቀበል።
በስነ ልቦናም ጠንከር ስለምትይ ብዙ የሚመጡትን አስተያየቶች የመቋቋሙ ነገር አለ። ተማሪ ቤት እያለሽ ምናምን ምን አይነት ነገር ይሰማሽ ነበር በፊት? ይሄ ለምን እንደ trauma ም ይሆናል እና ይሄ ነገር class፣ ሰፈር ውስጥ ምናምን።
ተማሪ እያለሁኝ የሆነ ጊዜ እንደዚህ ተሰብስበን ከጓደኞቼ ጋር ወደ ቤት ሰዓት ነው እና እኔ ነግሬሃለሁ፣ ድሮ ትምህርት ቤት እያለን ምናምን በጣም ብዙም እንትን እንዳሁኑ አይደለም፣ እንዲህ ብዬ ነው የምስቀው ምናምን ነገር እና እንዲህ ተሰብስበን አጋጣሚ የሆነ ቀልድ ይቀለድና ስንስቅ ከሩቅ የሆነ ልጅ ያየኝና ጥይት ነው እንዴ በሳበሽ ምናምን። ምንም አላልኩም። ምን ትላለህ ልጅ ነህ ምናምን፣ ልጅ ስትሆን ደግሞ ይከፋሃል ነገር።
ይከፋሻል በጣም፣ እሱን ነው የምልሽ እኮ።
አሁን ላይ ያም ይሄም ምንም ቢልም እንትኑ አለ፣ እየበሰልክ ስትመጣ እያደግክ ስትመጣ ይሄ ምንም ነው የሚሆንብህ።
አንተ ቀልድ፣ እኔ ስንት ብር እንደምሰራ አታውቅም ነው በሆድሽ የምትይው።
ቢዝነስ ሆኗል። ሙትዬ ሳቂልኝ መባል ተጀመረ እና እግዚአብሔር ይመስገን አንዳንዴ ለካ በምክንያት ነው እንደዚህ ሆነ የምትፈጠረው።
እግዚአብሔር አይሳሳትም ያልኩሽ እሱ ነው ቅድም።
በደንብ። እኔ እንደዚህ አንድም ቀን እንደዚህ የሆነ ሰዓት ሰው እንደሚያቀኝ ምናምን ይሰማኝ ይሆናል፣ ግን በዚህን ያክል ደረጃ እኔ አስቤው አላውቅም። Post አደርጋለሁ እንደ ማንኛውም ሰው። ከዛ ውጪ ግን እንደዚህ ቢዝነስ ፈጥሮልኝ በዚህም እዛም ስሜ ሁላ እንደዚህ ተቀይሮ ጭራሽ ከስሜ ጎን እንደዚህ አስገብቼ ምናምን እንደ ፍንጭት ያንስ መባሉ እኔ ወላቃት ቢሉኝ ይሻለኛል። ፍንጭት መባል አልፈልግም። ጭራሽ አሁን እንደ brand አደረኩት ስሜ እና ይህ ጊዜ ይመጣል ብዬ አስቤም አላውቅም ነበር። እግዚአብሔር ነው ሁሉም መንገድ እየጠረገልህ ጉድለትን ጭራሽ እንድትወደው ሰው እንዲቀበለው በዛ እንድትጠራ። እኔ እንደዚህ ከወጣሁኝ በኋላ ማለት ነው mention ያደርጉኛል። እሙትዬ እኔም እኮ እንደዚህ ነኝ፣ እሙትዬ እኔ እኮ አሁንም ድረስ እየተሸማቀቅኩ ነው። ኧረ በማርያም እግዚአብሔርን ካሰብኩት ውጪ ካሰብኩት በላይ mention እያደረጉኝ ምናምን duet እያደረጉኝ እሙቲ አንቺ ነሽ እኮ እንደዚህ ምናምን ማለት ያየሁትን ያጋጠመኝን ነው። ብቻ ምንም እንዳልሆነ በትንሹም ቢሆን ራሴም ተምሬበታለሁ፣ ሰውም ደግሞ እንዲማርበት አድርጌያለሁ። ይህን ደግሞ ያደረግኩት እኔ አይደለሁም፣ እግዚአብሔር ስራ የሚሰራው።
ሁሉንም የሚያደርግ እግዚአብሔር ነው።
እና ሄኖክ እንደዚህ ነው።
ያለቀሽበትስ ጊዜ ነበር እሙቲ?
ያለቀስኩበት time ትዝ አይለኝም እንዲህ ምርር ብዬ ምናምን፣ ግን ብዙ ያዘንኩበት ምክንያት ጊዜ ነበር። መሳቅ እየፈለግ ካለመሳቅ ከባድ ነው። በየቦታው እንዲህ ትምህርት ቤት ውስጥ፣ ሰፈር ውስጥ እንደዚህ በጣም እየሳቁ እንደሱ ሀሀ ምናምን ሲሉ እኔ እንደዚህ አስበዋል ምን ያህል፣ ኧረ በስመ አብ በጣም ከባድ ነው። መሳቅ ፈልገ ግን አለመሳቅ በጥርስ ምክንያት፣ በተፈጥሮ ራስ ባላመጣኸው ነገር።
ልክ ነሽ።
ከዛ ወዴት ትሄዳለህ? እግዚአብሔር ወደ ማማረር፣ ፈጣሪ እኔ ምን አድርጌ ነው? ምን አጥፍቼ ነው?
እሱ ቆይ ታገሽ፣ ቆይ ሙቲ የሆነ ነገር ላሳይሽ ነው ቆይ ይላል አይደል?
አዎ። አይገባንም እኛ ችኩሎች ስለሆንን።
አዎ፣ አይገባንም። ልክ ነሽ።
ለምን ምንድን ነው አሁን ሙሉ ቢሆን ምኑ ላይ ነው ስህተቱ?
እሙቲ እንዴት እንደሚያምር እኔ ራሱ አሁን እግዚአብሔር እንዲያየሽ።
ግን ለካ አለው ብዙ መንገድ አልፈ ለካ የሆነ ቦታ አለው።
Mention ለሚያደርጉሽ ሰዎች እንደዚህ በ nature ኣቸው ትንሽ በቃ ከፈጣሪ ጋር ግብግብ ብዙ አይነት ግጭቶች አሉና ከፈጣሪ ጋር ግጭት አለ፣ ከራስ ጋር ግጭት አለ፣ ከማህበረሰብ ጋር ግጭት አለ። ገብቶሻል? እና ከፈጣሪ ጋር ትንሽ እንዲህ ግብግብ ለያዙ ሰዎች በተፈጥሯቸው እስኪ ምን አይነት መልእክት ታስተላልፊያለሽ? እግረ መንገድሽ።
እኔ በጥርሴ ምክንያት መጣሁኝ እንጂ አካለ ጎደሎ ማየት የተሳናቸው አሉ ምሳሌ ለሌሎች የሆኑ። እኔም አሁን በዚህ መንገድ ደግሞ ምሳሌ በትንሹም ቢሆን ምሳሌ ሆኛለሁ ብዬ አስባለሁ። ስለዚህ ለእነሱ ማስተላልፈው መልእክት ምንም ነው፣ እግዚአብሔር የሰጠን ነገር ነው። መጀመሪያ ራስ ስትቀበለው ጥሩ ይሆናል። ራስ ስትቀበለው ሌላው እንዲቀበል ይቀበለዋል። አንተ በእርግጥ እኔ ይሸማቀቅበት ነበረ፣ በጣም ይደብረኝ ነበር። ግን post አደርጋለሁኝ ራሴን እንትን ሳነሳ፣ ቪዲዮ ሳነሳ ግን ምንም እኔም ነግሬሃለሁ፣ ሙዚቃ ለእኔ በቃ የሆነ ይቀይረኛል። ሙዚቃ ሲከፈት ረሳዋለሁ። በቃ ያለሁበትን ቦታ ምናምን mood ውስጥ ነው የምገባው፣ የሙዚቃ እንትን ውስጥ፣ ስሜት ውስጥ፣ እና ያ ነገር ሙዚቃ የጠቀመኝ ይመስለኛል።
ስለዚህ ሌሎቹም እንደዚህ እንትን ውስጥ depression ውስጥ ድብርት ውስጥ ያሉትን ሰዎች ምንድነው የምትመክሪያቸው?
አምኖ ሲቀበሉ ሰውም ይቀበላቸዋል። እነሱ የተሸማቀቁበትን፣ እነሱ ያልወደዱትን ነገር ደብቀው መቀመጥ ሳይሆን እኔ እንደዚህ ወጣሁኝ አይደል፣ ሰብሮ መውጣት። በእናቴም ሀበሻ በአባቴም ሀበሻ፣ በእናቴም ሀበሻ በአባቴም ሀበሻ፣ ይሄ ሰው ኦሮሞ ኧረ የሚለው ማን ነው? ይሄ ሰው ከትግራይ ኧረ የሚለው ማን ነው? ይሄ ሰው ከደቡብ ኧረ የሚለው ማን ነው? ቢለያይም ቋንቋው ደማችን አንድ ነው፣ ደማችን አንድ ነው። አንድ ናት ኢትዮጵያ እስከ መጨረሻ፣ እስከ መጨረሻ።
የመጀመሪያ ቪዲዮሽን ስት post ቺ ወይም ከመ post ሽ በፊት ምን ያህል ጊዜ ከራስሽ ጋር አወራሽ?
መታየቴ በፊት ዝም ብዬ post አደርጋለሁ። ግን የሆነ እንከን በቃ ጥርሴን አዎ፣ ወይ ላለማሳየት ወይ ደግሞ አሁን ላይ ምንም በቃ ምንም አዎ።
ከልለሽው? Normal ነው።
አሁን ላይ ግን ከዚህ በፊት በነበረው ወይ ለመሸፈን ወይ ደግሞ በደንብ እንዳይታይ ለማድረግ ምናምን ነበር። ከዛ ከሆነ ጊዜ በኋላ ነው የተቀየረው እሱ vibe። ራሴን ሆኜ ቤት ውስጥ vibe እንደማደርገው post ማድረግ ጀመርኩ። ከዛ ደስ ነው የሚለኝ በቃ ራሴን ሳየው የሆነ confidence ያላት። ከዛ post ማድረግ ጀመርኩ። ሳደርግ ለካ ራስህን መቀበል ሰው እንዲቀበል ያደርግልሃል።
ራስሽን ሆነሽ ስትመጪ ሰው ይቀበልሻል።
በደንብ። ከዛ በኋላ በቃ ጠይቀኝ ያው።
Originality ይባላል። የ social media ዋ ሙቲና ከ social media ውጭ ያለችው ሙቲ ማን ናት? ስለመጣሽ ደስ ብሎኛል። እስቲ ራስሽን አስተዋውቂ።
ፍንጭት ያንስ እህት ነኝ። የመጨረሻ የእሷ ታናሿ ማለት ነው።
ታናሽ፣ የቤቱ የመጨረሻ ልጅ ነሽ። አሁን ለአንድ ጥያቄ ነው እዚህ ጋር የጠራንሽ። እንደ አጋጣሚ ስለመጣሽ በጣም እጅግ ደስ ብሎኛል። ምክንያቱም እሙቲ ካልን በኋላ እህቷ ቅድም ይዞን የመጣው ራይድ ራሱ እንዴት እንደደነገጠ አይተሻላ ሲያይሽ።
አዎ አይቼ።
አንቺም famous ነሽ አይደለ?
አይ እንደሷ አይደለም።
ግን ሰዎች መንገድ ላይ ሲያዩሽ ምን ይሉሻል?
ኧረ እሷ ነው እንትን ጭራሽ notice አያደርግም።
ተይ እንጂ።
ያው መንገዱ ላይ ናት።
አሁን ላይ።
መንገዱ ላይ ነች። አሁን ብዙ ቪዲዮዎች ደግሞ አብራችሁ አላችሁ እኮ።
አዎ።
Yeah፣ ምን ያህል ቪዲዮ አብራችሁ ሰርታችኋል?
እኔ እንጃ፣ ግን ትንሽ ጥቂት የሚባለው እንጂ ያን ያክል ብዙ አለ። እና እህቷ እንደሆንኩኝ ምናምን ሳይሆን ሰው የሚያስበው እንደ collab አድርገን ምናምን እና ግን አይ እህትማማቾች ነን።
ሁለት ፍንጭት ያንስ የተገናኙ ነው የሚመስለው ተጠራርቶ። Okay።
መንገድ ላይ ወይ ደግሞ አንድ ላይ ምናምን ስራ ምናምን ብለው።
ቅድም ጥያቄውን maybe እዛ ጋር ሆነሽ ሰምተሽኝ ከሆነ አላውቅም። ሁለት አይነት እሙቲያንሶች ይታዩኛል። ምክንያቱም እኔ ትንሽ art ኡ ላይም ስላለው የ social media እሙቲና ከ social media ውጭ ደግሞ ያለችው እሙቲ ምን አይነት እሙቲ ነች?
እህቴ አሁን በብዛት ሰው እንዲህ ቲክቶክ ላይ ምናምን ሳያት በቃ የምትደንስ፣ በቃ ብድ ብድ የምትል ምናምን አድርጎ ነው የሚያስበው። ግን ቤት ውስጥ በጣም ዲስፕሊን ናት፣ በጣም ማለት ነው። አሁን እኔ እና እሷ መንገድ ላይ ምናምን እየሄድን በጣም እኔ ያን ያክል ሰው ምናምን ሰላም አይደለም እና እሷ ናት በቃ አክብራ ምናምን የምትለው፣ ጥግ ጥጓን ይዛ ምናምን። እኔ አሁን ቲክቶክ ላይ ብቻዬን ምናምን ያን ያክል እንደሷ አልደንስም፣ ግን እሷ ከኔ በላይ ምናምን እና ሰው ሲታይ ወይ እብድ የሚመስል የሆነ ምናምን ነገር እንደ ጨዋም ተደርጎ ምናምን አይታሰብም። እና በጣም ቤት ውስጥ በጣም ሰው አክባሪ ናት፣ ታዛዥም ናት፣ ትሁት ናት ምናምን እና ከቤት በጣም ጨዋ እሷ ናት።
Yeah፣ ለምን እንደዚህ እንዳልኩሽ ታውቂያለሽ? እሙቲን 2 ቀን ምናምን conversation አድርገናል በስልክና ጥያቄውንም ወዲያው ስልኩ እንደዘጋው ነው ጥያቄውን ያወጣሁት። ምክንያቱም የሆነች እሙቲ ያየው በጣም የተረጋጋች፣ ውስጧ ምን ይሆን ያለው፣ ምን እያሰበች ይሆን ብዬ ልጠይቃት አልፈለግኩም። ልክ እዚህ ጋር ስንመጣ በዚህ መንገድ ጠይቃታለሁ ብዬ ነበርና የሆነች እሙቲ ስለታየች ነው። ልክ ነኝ?
አዎ ልክ ነው። ቀልቀል ያለች ምናምን በጣም እርግት ያለች ናት እና ሰው እንደዛ አድርጎ expect አያደርግም።
ትመስላለች።
ግን በጣም እንትን ናት፣ polite ናት ለሰው ምናምን ነገር። እኔ እንደውም ያን ያክል እንትን አይደለም፣ የሆነ ነገር ሲፈጠር በ negative ምናምን ነው የምረዳው። እሷ ግን positively ነው እንትን የምትለው ምናምን እና ሰው እሱን በቃ።
ምን አይነት እህት ነች ሙቲ?
ከቤት ውስጥ ምናምን ነገር እሷ ናት የምትቀልኝ እና ምንም ነገር በቃ በነፃ የምትጠይቃት። እኔ ግቢ ሆኜ እሷ ናት ብር የምትልክልኝ እና ደግሞ ልካልኝ ምናምን አመሰግናለሁ ማለት አይጠበቅብኝም። ቤት ውስጥ ግን credit ይፈልጋሉ። የሆነ ልኩልኝና አንቺ ልኬልሽ የለ ምናምን ካርድ ራሱ ልከው ማለት ነው። በካርድ በቃ መስገዱላ ለእሷ ሲሆን የሆነ text ምናምን ምናምን ራሱ በቃ okay ላከችልኝ ምናምን አመሰግናለሁ ውስጤ ነው የምለው። እና ያን ያክል እንትን አትፈልግም፣ credit አትፈልግም። ምንም ብታረግም የኔን ሁሉ ነገሬን እሷ ናት የምትችል።
አሁን የእሷ እዚህ social media ላይ famous መሆን ያንቺ ህይወት ውስጥ ያመጣው ጥቅም አለ?
ኧረ በጣም ብዙ።
እንዴት? ለምሳሌ እስኪ።
ግቢ ሙሉ ለሙሉ ህይወት የተቀየራል። ማለት በቃ ግቢ ተማሪ ስትሆን ደግሞ more በቃ ገንዘብ ያስፈልጋል እና እኔ ደግሞ free ሆኜ ምናምን የምጠይቀው ሰው የለም። ማለት እናቴ አሁን ስትልክልኝ ነው በቃ እንጂ ማንንም አልጠይቅም። እና እሷ ደግሞ የእሷ እንትን መሆን ስራ እንትን ማለት ምናምን ለእኔ በጣም እንትን ብሎልኛል። እና የግቢ ህይወቴ ከተጋባዥነት ወደ ጋባዥነት የተሸጋገረው በእሷ ነው።
በሙቲ ነው። ስለዚህ ሙቲ በጣም famous መሆኗ የአንቺ ኪስን ረጠብጠብ አድርጎታል ከእሷም ተርፎ። እሺ፣ ሙቲን ማመስገን ወይም መንገር የሆነ ፍቅርሽን
መጥፎ ጎኔንም መናገር ትችላለች እንዳስተካክል የምትፈልግ።
Okay፣ ምናልባት አዎ፣ እስኪ ማስተካከል ያለባት ነገር አለ።
እኔም በጣም መታረም እፈልጋለሁ።
በማልፈልገው ዘፈን ምናምን እንስራ ምናምን ትለኛለች እና እኔ ደግሞ በቃ አልወድም፣ ኧረ አልወድም። በማልፈልገው ምናምን ሙዴ ጭራሽ አይመጣም። እና ሌላ በቃ እሱ አንድ እያዘ
አንድ እያዝልሽ። እሺ፣ እሙቲን በዚህ አጋጣሚ ለሙቲ መንገር የምትፈልጊው መግለጽ የምትፈልጊው ነገር ካለ ገልጸሽ።
በእውነት መልካም ሰው ነሽ። ለእሷ የዘነበው ነው ለእኔ
የሚያካፋ።
የእሷ ነገር ጉዳይ ነው በእውነት።
ከዚህ በኋላ ራሷን ትችላለች። እኔ ያው እንደ እህትነት ትንሽ መንገድ ሆኛታለሁ ብዬ አፌ ሞልቼ መናገር አልፈልግም፣ ግን ሰው ቢያንስ የኔ እህት መሆኗን አውቆ በደንብ account ቷን follow እንዲያደርግ፣ በደንብ ቪዲዮዎቿን በደንብ እንዲታይ አድርገዋት እኔ የደረስኩበት አይደለም ከኔ በላይ ስሟ ታውቆ እውቅናው ኖሮ ደግሞ ከትምህርት ጎን ለጎን የገቢ ምንጭ እንዲሆንላት እፈልጋለሁ። የኔ ምኞት ነው። ቪዲዮ ዝም ብሎ post ማድረግ ዞሮ ዞሮ የሁላችንም ሀሳብ ሄደን ሄደን የሆነ ነገር ገንዘብ
make ማድረግ ነው።
ስንሰራ እኮ እንደዛ አይደለም ሀሳባችን መጀመሪያ።
የት ነው የምትማሪው?
ሐዋሳ ግቢ second engineering።
Engineering። የሆነ ኃይል አይቻለሁ ሁለት ስትሆኑ። አሁን ሳያት sister ራሱ comic ነች፣ ተጫዋች ነች፣ ሀሳቧን በነፃነት በጣም መግለጥ የምትችል አቅም ያላት ልጅ ነች። እና አንዳንድ እንደዚህ short play ዎች ምናምን አታስቡም? እዚህ idea ልስጣችሁ እስኪ።
ኧረ እንደውም መቀረጽ የነበረበት ግን ሳይቀረጽ የቀረ ብዙ፣ እኔ እና እሷ እንዳለችን ቤት ውስጥ በደንብ የምንቀራረበው ከእሷ ጋር፣ እኔ ትቀርበኛለች። ለምንድን ነው የምትቀርበኝ? አሁን የሆነ ሀሳብ ወይ የሆነ ነገር ስላት ይሄ ነው ይሄን አጥፍተሻል እንደዚህ ሳይሆን ታናሽ ብትሆንም የመጨረሻ ልጅ ናት፣ ሶስተኛ ነኝ ለቤት።
አስተሳሰቧ ግን
አዎ ይመስለኛል። እንትናችን አንዳንድ ፈልገውም አይደለም ይወስደኛል ወደ እሷ።
አመሰግናለሁ መተሽ እዚህ ጋር ስለ ፍንጭት ያንስ ስለነገርሽኝ፣ ያላትን ባህሪ ከ social media ውጭ ያላትን ባህሪ ስለነገርሽኝ በጣም ደስ ብሎኛል።
ከካሜራ ውጭ ያሉ ሰዎች ሰው ብዙም አያውቃቸው። እኔ እንዲያውቅልኝ የምፈልገው አለች የኔ ታናሽ እህት። ሁልጊዜ እንደ ዳይሬክተር ሆና የኔ ቪዲዮዎች ዳይሬክተር ያን ያህል ማያስፈልገው ሊሆን ይችላል፣ ግን እያንዳንዱ ሙዚቃ የምትመርጥልኝ አብዛኛዎቹ ሙዚቃዎች እሷ ናት። Idea ስጀምር በራሴ ነው በእርግጥ። ከዛ ከሆነ ጊዜ በኋላ ግን የሄድኩበት ሁላ እየተከተለችኝ የምትቀርጸኝ እሷ ናት። ካሜራማን፣ ዳይሬክተር፣ በእውነት ነው የምልህ እና እሷን እንዲያውቁልኝ እፈልጋለሁ። ብርቱካን።
ቡርትዬ እንግዲህ ይኸው ህዝብ ፊት አመስግናለች እህታችን ፍንጭት ያንስ። አሁንም direct አድርጊያት፣ content create እያደረግሽ የበለጠ ከፍ አድርጓት። ተደጋገፉ። Team አሪፍ ነው፣ ህብረት አሪፍ ነው።
በደንብ።
ደግሞ እናንተ እንደነገርሽኝ ከሆነ ትንሽ ገዘፍ ያለ ቤተሰብ ነው፣ ብዙ ናችሁና ባላችሁ ትርፍ ጊዜ ከተመካከራችሁ ትልቅ ነገር መስራት እንደምትችሉ አልጠራጠርም። ይቻምሽ እንገናኛለን። Famous መሆን ምንድን ነው ጥቅሙ?
አንደኛ ሰው ያከብረሃል በስራ። ገና ሲመጡ እንዲየሳቁ እኔ ተናድጄም እኮ ሊሆን ይችላል። ተናድጄ ወይ የሆነ በሰው ተናድጄ ወይ የሄድኩበት ሳይሳካ ወይ እንደዛ አጋጥሞኝ ምናምን ይመጡና እኔ post ማድረገው ቪዲዮ ሁልጊዜ ወይ እንደዚህ እንትን እያልኩኝ ስለሆነ ይመጣል እና ካለውበት ስሜት ያወጡኛል።
የቢዝነስ መንገዶችን ግን ጠራርጎ ከፍቶልሻል አይደል?
በደንብ።
አሁን ምንድን ነው እየሰራሽ ያለሽው ጎን ለጎን?
አሁን ላይ ከአለንበት ከአርባ ምንጭ move አድርገናል። እኔና እህቶቼ ማለት ነው። እና በፊት የምሰራው ስራ ነበረ፣ የመንግስት ተቀጣሪ ነኝ ብዬ ነበረ። አርባ ምንጭ መምህራን ኮሌጅ።
ልጅ
መምህራን ኮሌጅ።
መምህራን ኮሌጅ። እሺ።
እዛ ነበረ ምሰራ። ሙሉ ለሙሉ እሱን ስራውን ትቼ እዚህ ሙያ ውስጥ ነው ያለሁት።
Okay። ቻፓው እንዴት ነው? የመንግስት
ያ የመንግስት ስሰራ የነበረው ያን ያህል እንትን አይደለም፣ ሁለት ገባለህ ምናምን ነው እንጂ ያን ያህል ደስ ብሎኝ አዎ፣ ገንዘቡ ደስ ብሎኝ የምሰራው አይነት ስራ አልነበረም።
አያኖርም።
በዛ ምክንያት ነው አሁን ይሄን ካየው በኋላ ነገሮች ታመዛዝንና ወደ በለጠበት ትሄዳለህ።
አሁን ምንድን ነው የምትሰሪው? ማስታወቂያዎች ምናምን ትሰሪያለሽ?
አዎ፣ አሁን ላይ የራሴን ቪዲዮ post አደርጋለሁኝ፣ ማስታወቂያዎች በዚህ በሙያው እንደዛ ነው እየሰራ ያለሁት።
በመጀመሪያ ስራዋ ለእናቷ የሆነ ነገር አድርጋለች። አገዘሻቸዋል mother?
አረ በመጀመሪያ ብቻ still አሁን እንደቀጠለ ነው። እና አዎ ማናችንም ብንሆን እኔም አንተም ሰርተን ትንሽም ቢሆን ሄደን ለእናታችን የሆነ ነገር የምናደርግላት ነገር የትም ቦታ በሄድ እኔ የሚደሰተውን ያህል አይደለም እሷ የምትደሰተው። ትንሽ ነገር ይበቃቸዋል። በእውነት ትንሽ ነገር ያስደስታቸዋል። እና አድርግ ያለው ማለት አልፈልግም እስካሁን እነሱ ያደረጉልኝን ሳስበው ማለት ነው።
ልክ ነሽ።
ይሄ በጣም ምንም ነው እንደው ምንም እኮ ነው፣ ግን ማድረግ እፈልጋለሁኝ ምናምን። ለዛም እግዚአብሔር ጤና ጊዜ አቅሙን ይስጠን እና ረዥም እድሜ ለእናቶች።
ሙቲ፣ በህይወትሽ ከባድ ጊዜ የምትዩ የትኛውን ጊዜ ነበር?
እኔ ማውራት አልፈልግም እንጂ የአባታችንን አጥተናል። ከ3 ዓመት በፊት አካውንቴን hack የተደረግኩ ጊዜ፣ አካውንቴን የተሰረኩ ጊዜ ለእኔ ከባድ ጊዜ ነበረ። ያውም እንደ ጀማሪ ገና ለሚንቀሳቀስ ገና viral ለሚወጣ ሰው ከባድ ነው account hack መደረግ።
የዮሐናን ሙዚቃ post እንዳደረግኩ ጥሩ እየሄደ ከዮሐና በፊት የሆነ አንድ ማስታወቂያ ሰርቼ ማስታወቂያ በሰራው post ባረኩኝ time ነው ሌላ ማስታወቂያ ላሰራሽ በሚል በተሳሳተ ነገር hack የተደረግኩት account ኤ።
Okay፣ password ሽንን።
አዎ፣ እንደዛ አይነት case እና ደባሪ ነበር በጣም። ከዛ ከዚህ በኋላ account ኡ እንዳታገኘው ምናምን፣ ከዚህ በኋላ የኛ ነው ምናምን አስበዋል። በገዛ account ኤ እኔ ቀን ማታ ጠብ ብዬ በገነባ አዎ።
አሉኝ። እንግዲህ እኔ ያው ብቻዬን አሁን ወደ ሌሎች ጓደኞቼ ጥያቄ ነው እየመጣ ያለሁት እና ዝነኛ ከሆነች በኋላ እጅግ በጣም ብዙ የፍቅር ጥያቄዎች እየጎረፉ ተባለ ማለት ነው። ምንድን ነው? እውነት ነው?
አሁን ላይ አይደለም። አሁን ይሄን ቦታ ከማግኘቴ በፊትም ብዙ የፍቅር ጥያቄ ቀርቦልኛል። በጣም ብዙ ማለት ነው። እኔ ቆጥሬ ሁላ ደብዳቤ ማንበብ ሁላ እስኪሰለቸኝ አንዳንዴ አላነባቸውም።
ሀሙ እስቲ አንብቢው፣ ቡርቴ እስቲ አንብቢው እያልሽ
በጣም በቃ ስልችት እስኪለኝ ድረስ እና የሆነ እንትስ ቁምሳጥን ነገር አለ እየወሰድኩ በሰው የሚላካል ምናምን እና አሁን ላይም አልቆመም ያ ነገር፣ እንደውም more ጨመረ የፍቅር ጥያቄው።
እሙትዬ አፈቅርሻለሁ ምንድን ነው?
እና በጣም ብዙ፣ በጣም እኔ ካሰብኩት በላይ። ግን እኔ ዛሬም ትላንትናም እምላቸው እኔ አላማ አለኝ። አላማዬም የቤተሰቦቼንም የኔንም ህይወት ቀና በቃ የተስተካከለ ህይወት ለማምጣት ምጥር ታታሪ ልጅ ነኝ። እባካችሁ።
በጣም ጥሩ። እሺ፣ የመጨረሻ ጥያቄ ነው የምጠይቅሽ። እሙትዬ እንዴት ነው እስካሁን የመጣሽበት ጉዞ አለ። አሁን ደግሞ ቀጣይ የስኬት ግስጋሴ ውስጥ ነሽ እና ቀጣይ መዳረሻሽ ምንድን ነው? ምን እንጠብቅ ከአንቺ ከዚህ በኋላ?
ህይወትን እንደዚህ በእቅድ የምታስቀምጥለትን ነገር አይደለም። እኔ እንደዚህ እዚህ በዚህ መንገድ እመጣለሁ ብዬ አስቀምጬ የጻፍኩት ነገር አይደለም። ይህን አቅጄ ምናምን አይደለም። ሁሉን አድራጊ እግዚአብሔር ነው። የራሳችን እቅድ ፕላን ይኖረናል። ግን ደግሞ እኔ እቅድ እንደውም የማቅድ ሰው አይደለሁም። በቃ ያስፈልጋል እኮ ራስን ፕሮግራም ለመምራት ምናምን፣ ግን እንዲህ የረዥም ጊዜ እንዲህ አድርጌ እሙቲ እንደዚህ እንደዚህ ማለት አልፈልግም። የተሻለ ህይወት መኖር እፈልጋለሁ። የኔ አላማ እንደ ማንኛውም ሰው የተሻለ ህይወት የኔንም የቤተሰቦቼንም ህይወት የተሻለ ቦታ ሆኖ ማየት ነው የኔ ህልም። የተሻለ ነገር ሰርቶ ማለት ነው።
ስለዚህ እስከ ዛሬ ድረስ እግዚአብሔር እዚህ ጋር አምጥቶኛል። ቀጣይ ደግሞ ወዴት እንደሚወስደኝ አላቅም። ህይወት። እሙቲ አመሰግናለሁ እንግዳችን ሆነች ስለመጣሽ እውነት በጨዋታ አዋቂ ፕሮግራም ስም እንዲሁም እንዲህ በምታያቸው በታታሪ ጓደኞቼ ስም በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ። በመጨረሻ ሰው እንዲያውቅልሽ የምትፈልጊው ነገር አለ ወይም ማስተላለፍ የምትፈልጊው መልእክት አለ?
ምንም ነገር የለም። ያው ማወቅ የሚገባውን የተወሰነ አውቆታል ብዬ አስባለሁ ስለ እኔ እና እኔም ሰው ማመስገን እፈልጋለሁኝ እዚህ ያደረሰኝን ሰው። ዛሬም ነገም ሁልጊዜ የምለው ነገር እኔ እዚህ እንድገኝ ያደረገኝን ከፈጣሪ በታች ሰው ማመስገን እፈልጋለሁ። ትልቁን ድርሻ እንዲወስድ የምፈልገው ደግሞ ፈጣሪ የፈጠረን አምላክ ትልቁን ቦታ ይውሰድልኝ። እናንተንም አክብራችሁ እዚህ አይቤክስ ሚዲያ ሄኖኬ በጣም ነው ማመሰግን እዚህ አክብረህ ስለጋበዝከኝ።
Thank you. እሙትዬ thank you።
እህቴ ነው በዚህ እንደምትመሰክርልኝ ስላደረግ አመሰግናለሁ ሄኖክ፣ በጣም አመሰግናለሁ። አይቤክስ ሚዲያ።
እሙቲ አመሰግናለሁ። በጣም ቀና ልጅ ነሽ። የሆነ ያየኋት ልጅ አለች ከዚህ ከቲክታኳ ውጪ እንዳልኩሽ ቅድም ለዛም ጥያቄ ነው sister እዚህ ጋር ያመጣኋት እና በጣም የሚገርም ማንነት፣ የሚገርም ባህሪ፣ የሚገርም ጨዋነት ነው ያየሁብሽ እና እሙቲ አመልሽን እግዚአብሔር ያቀይርብሽ።
አሜን።
በቃ ትልቅ ደረጃ ደርሰሽ ማየት እንፈልጋለን። እንደ ግለሰብም እንደ ሚዲያ አይደለም እንዴ guys? አይደለም እንዴ? ይመቻችሁ። ለማንኛውም እሙቲ የነበረን ቆይታ ይህን ይመስል ነበረ። እውነት ከልብ አመሰግናለሁ። ወደፊት በሌላ ፕሮግራም እንደምንገናኝ አልጠራጠርም። እግዜር ያክብርልኝ። ስለመጣሽ በጣም ደስ ብሎኛል።
እኔም አመሰግናለሁ።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ የነበረን ፕሮግራም ይህን ይመስል ነበር። ከእሙቲ ፍንጭት ያንስ ጋር ደስ የሚል ቆይታ፣ ያልተነገሩ ሌላ ሚዲያ ላይ ያላወራቻቸውን ነገሮች even ከነ brace ዋ ነው ዛሬ የመጣችው እና ያው እናንተን ለማስደሰት እኛ ማንፈነቅለው ድንጋይ ማንቆፍረው ጉድጓድ የለም።
ግን እናንተም share፣ like፣ subscribe በማድረግ ከጎናችን ሁኑ፣ ደገፍ አድርጉ እንላለን። ውድ የአይቤክስ ሚዲያ ቤተሰቦች በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።
እኔ ግን ፕሮግራሙ ሳያልቅ በፊት የምሬን ነው፣ ሄኖክ ፊት ቀለበት
እንዴ!
የምር።
ኧረ በኢየሱስ፣ ኧረ እኔ ቅድም ያልኩት የውሸቴን ነው። ባለ ትዳር ነኝ እኔ፣ ሁለት ልጆች አሉኝ።
የምር ነው።
አዎ፣ እኔ ፕሮግራሙ ሳያልቅ አንተ ፊት ያው ቲጂን በጣም ነው የማመሰግንሽ።
እንዴ!
እናንተ ፊት በቃ ትክክለኛው ነገር ትንገረኝ።
የምርህን?
የምሬ ነው። እኔ ያው ዳይሬክተር ነኝ። ፕሮግራሙን የነደፍኩት ሆን ብዬ ነው፣ እሷ እንድትመጣ ነው። እናንተ ፊት ነው እኔ ግን መጠየቅ የምፈልገው። እና እሺ ካለች ትቀበል ቀለበቱን። የምሬ ነው የምልህ።
አንተ ማርያምን የምርህ ነው?
እንዴ ይሄ ምን እያልክ ነው? ያው ከሚወዱኝ ሰዎች፣ comment ከሚጽፉልኝ ሰዎች እኔ አንዱ ነኝና እኔ ይሄን የአንተ ፊት እባክህን እባክህን እዚሁ እንትን ኬኩን አንጪው። አንቺ ኬክ ቅድም ያልኩት የእሷን ኬኩንም አንጪው።
እንደው የምርህን ነው እንዴ?
ጠጋ በይ።
እኔ ልወጣ ነው፣ ማርያምን ልወጣ ነው።
አይ የምሬን ነው።
እንደዚህ
እንዴ የኔ አይ comment ኦቹን አላነበብሻችሁም? ቁጭ በይና እናውራ።
እኔ comment አነባለሁኝ።
Relationship እዚሁ እሱ ፊት ልወጣ።
ጥቤ አስደነገጣችሁኝ እኮ ማርያም።
ሄኖክ።
የምርህን ነው ጥቤ?
እንዴ ይሄኔ ስንት ቀን እሷን ፕሮግራም እንትኑ schedule ሳወጣ አልነገርኩም እንዴ?
ከሆነ እየቀለድክ ነው አይመስለኝ። አይ no ካሜራውን አጥፋው።
አይደለም። እኔ no ቆይ ካልፈለገ ችግር የለም። እውነታውን አንተ ፊት ግን ማሰብ እኔ ራሷን መቀበሏን ነው የወደድኩላት። ከልቤ ነው የምልህ። ራሷን መቀበሏን ራሷን ሆና ምናምን ነውና አንተ ገላግለኝ።
ቲጂ የምሩን ነው የሚያወራው? እ? እኔ ምን አውቃለሁ እንግዲህ እሷ ልጅቷ
ጠይቀህ ወይ ጊዜ ትስጠኝና ያው እኔ ጥበቡ እባላለሁ። ምን ታስቢያለሽ?
ጥበቡ እኔ አላውቅም፣ እንደዚህ አይነት ነገር እንዳለም አላውቅም። አንተ ልብ ውስጥም እኔ አሁንም መቶልኝ ይሁን አላውቅም፣ ግን ይሁን ግን እኔ ነገም ከነገ ወዲያም
አይ no ከልቤ ነው። እንዴት ጓደኛ አያስፈልግሽም? ሰው ያስፈልግሽ?
እኔ አሁን ቅድም እኮ ተናገርኩ።
አሁን እህትሽ ዳይሬክተር ነሽ ነው እኔ ዳይሬክተር ነሽ፣ ሸፈንኩ የእሷን ቦታ። የፍቅር ጓደኛ ያስፈልግሻል፣ አጋር ያስፈልግሻል። አሁን እኮ እኔ እንግባባ ነው እኮ እንጂ
ሄኖክ፣ እኔ ግን ይሄ ነገር
እሙቲ እሺ፣ እኔን ከዚህ ውስጥ አውጣኝ። አንደኛ ነገር የእሷን ፍላጎት
አይ ፈተሽ ትበለኝ እኮ አይደለም ይሄ ሀሳቡን እንደ ሀሳብ እንነጋገርም እኮ fair ነው።
በቃ እኔ እሙቲ ምንድን ነው የምትይው ነገር?
አይ ተነሳ፣ እኔ መጀመሪያ አይ ማርያም ተነሳ።
በእናትሽ
እምቢም እሺ የምለው እሺ ሊሆን ይችላል፣ ግን ተነስ መጀመሪያ።
አድናቂሽም ነኝ እኔ።
እኔ ሰው ይከብደኛል እንዲህ ተንበርክኮ።
Please።
እኔ እኮ ነገርኩህ።
ማለት ይገባሻል።
እሺ እምቢ የምለውን ቆመህ እንድናወራ ነው የምፈልገው። ተነስ፣ እኔ ይደብራል እንደዚህማ fair አይደለም።
ጎበዝ ነሽ። Prank ተደርጋለች። አሪፍ ነው።
ኧረ ኧረ፣ እኔ እኮ ቅድም
እንዴ ምሩን ነው የመሰለኝ እኔ። አንተ አይደብር እሙቲ ይመችሽ።